ጤና ይስጥልን። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን
በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና እነሆ ጀመረ። አርእስተ ዜና። በኢትዮጵያ የባህር በር ጥያቄ ዙሪያ በአንካራ ሲደረግ የነበረው የቴክኒካል ውይይት ተጠናቀቀ። 88ኛው የየካቲት 12 የሰማዕታት ቀን መታሰቢያ አባት አርበኞች፣ የመንግስት የስራ ኃላፊዎችና እንግዶች በተገኙበት ተከበረ። አንዳንድ የመቀሌ ከተማ ነዋሪዎች በተገኙበት መቀሌ ስታዲየም የካቲት 11 ተከበረ። ልጆቿን ያጣች እናትን ፈጣሪ አጽናሽ የሚላት ግን አልተገኘም። ከውጭ ዋሽንግተን ለዩክሬን የምታደርገውን ድጋፍ እንድትቀጥል 500 ቢሊዮን ዶላር ዋጋ ያላቸው ብርቅ ማዕድናትን እንደሚፈልጉ ትራምፕ ሲናገሩ ከአፋቸው ለቀም ያደረጉት ቮሎዲሚር ዘለንስኪ አሜሪካ ለወሳኝ ማዕድናት ያቀረበችው እቅድ ኢፍትሐዊ ነው ሲሉ አጣጥለውታል። እናንተ like፣ subscribe፣ share በማድረግ የቤተሰብ አባል ሁኑና አግዙን። ጤና ይስጥልኝ የተወደዳችሁ ቤተሰቦቻችን፣ ኢዮብ ደመቀ እስከ ዜና ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። መቄዶንያ የበጎ አድራጎት ድርጅትን ለማገዝ የተጀመረ የገንዘብ ማሰባሰቢያ መርሃ ግብር እንደቀጠለ ነው። 11ኛ ቀኑን በያዘው የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል የገቢ ማሰባሰቢያ መርሃ ግብር ይህ ዘገባ እስከተጠናቀረበት ጊዜ ድረስ 407 ሚሊዮን ብር መሰብሰብ ተችሏል። እየተካሄደ ያለው የገቢ ማሰባሰቢያ መርሃ ግብር ገቢው ለተቋሙ ሁለት ህንፃዎች የማጠናቀቂያ ግብዓቶች ማለትም ሴራሚክስ፣ ኤሌክትሪክ እቃዎች፣ ቧንቧ፣ የመጸዳጃ ቤት እቃዎች ወዘተ መግዣ የሚውል እንደሆነም ተገልጿል። በመርሃ ግብሩ ላይ ሃይማኖት፣ የፖለቲካ አቋም፣ አካባቢ ሳይወስናቸው በዚህ የበጎ አገልግሎት በመሳተፍ ታሪክ እየሰሩ ሲሆን ይህ ትብብር ብዙዎችን ያበረታና መነቃቃትን የፈጠረ ሁነት ነው። ባሉት አማራጮች በመጠቀም አሁንም ድጋፍ ማድረግ እንደሚቻል የመርሃ ግብሩ አዘጋጆች ጥሪያቸውን አስተላልፈዋል። ኢንጂነር አይሻ መሐመድ በአውሮፓ የአፍሪካ ቀንድ ልዩ ተወካይን አነጋገሩ። የኢፌዴሪ መከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ በአውሮፓ የአፍሪካ ቀንድ ልዩ ተወካይ አኔት ዌበርንን በጽህፈት ቤታቸው ተቀብለው አነጋግረዋል። በዚሁ ጊዜ በኢትዮጵያና በአፍሪካ ቀንድ ቀጣናዊ ጉዳዮች ዙሪያ የተወያዩ ሲሆን በተለይም በሶማሊያና በኢትዮጵያ መካከል ያለውን ግንኙነት ለማሻሻል እየተከናወኑ ያሉ ጥረቶች ተስፋ ሰጪ መሆናቸውን ተመልክቷል። ኢትዮጵያ ሀገራዊና ክልላዊ ሰላምን ለማስፈን ለምታደርገው ጥረትም የአውሮፓ ሕብረት ድጋፉን እንደሚቀጥልም ልዩ ተወካይዋ አረጋግጠዋል። ዘገባውን ያደረሰን የሚኒስትሩ ጽሕፈት ቤት። በአድዋው ጦርነት የተሸነፈው የኢጣሊያ ወራሪ ኃይል ለበቀል ተዘጋጅቶ ዳግም ወረራ በሞከረበት ወቅት በየካቲት 12 1929 በአዲስ አበባ በ3 ቀን ብቻ ከ30 ሺህ በላይ ንጹሐን ዜጎች በግፍ የተጨፈጨፉበትና ብዙዎች ለእስራት የተዳረጉበት ወቅት ነበር። ለዚህ ጭፍጨፋ ምክንያት የነበረው የፋሽስት ኢጣሊያን በኢትዮጵያ ላይ ለማድረስ የሚሞክረውን ጫና መቋቋም እንዲሁም አጸያፊና የኢትዮጵያ ክብርን የሚያጎድፍ ንግግርን እየሰሙ ማለፍ ያልቻሉ ቁጭት ያደረባቸው ሁለት የኢትዮጵያ ወጣቶች አብርሃ ደቦጭና ሞገስ አስገዶም በፋሽስቱ ተወካይ በማርሻል ሩዶልፍ ግራዚያኒ እና ሹማምንቶቹ ላይ ቦምብ ወረወሩ። በተደጋጋሚ በወረወሩት በዚህ ቦምብ ማርሻሉን ጨምሮ በርካታ ሹማምንቶችም ይቆስላሉ። ለዚህ የሚያጸፋ ምላሽ በቂም ተነስቶ የማርሻሉ የፋሽስት ኢጣሊያን ጥቁር ለባሾች ወይም ባለ ጥቁር ሸሚዞች በሚባሉ ወታደሮች በየካቲት 12 እስከ የካቲት 14 1929 በአዲስ አበባ በተፈጸመው በግፍ ጭፍጨፋ በ3 ቀናት ብቻ ከ30 ሺህ በላይ ንጹሐን ተገድለዋል፣ ሰማዕት ሆነዋል። በዚህ ጭፍጨፋ ሰማዕት የሆኑ ሰማዕታትና በፋሽስት ጣሊያን አልገዛም ባይነት ከኢትዮጵያ ፋሽስቱን ያስወገዱ የጀግና አባቶቻችንን በማሰብ በኢትዮጵያ የካቲት 12 በየዓመቱ የሰማዕታት ቀን ተብሎ ይከበራል። ዘንድሮም 88ኛው የካቲት 12 የሰማዕታት መታሰቢያ 6 ኪሎ በሚገኘው የሰማዕታት ሐውልት አባት አርበኞች፣ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተከብሯል። 50ኛው ዓመት የህወሓት ልደት ሲከበር ልጆቻቸውን ወደ ጦር አውድማ የላኩ እናቶችና አባቶች ፈጣሪ ያጽናናቸው አልተባሉም። በአንድ ወቅት ህወሓት ሲጠቀምበት የነበረው የኢንዳውመንት ሂሳብ ኦዲት ይደረግ የሚል ተቃውሞ ተነስቶ በትግሉ የተሰው ሰማዕታት ፎቶ በፍሬም እያደረጉ ለአንዳንዶችም ስንዴ ከመግዛት የማያልፍ ገንዘብ በመስጠት ኦዲት ይደረግ የሚለውን ጥያቄ አዳፍነውት ቀሩ። ለ17 ዓመት በትግል የተሰዉትንና አካላቸው የተጎዳን ቤተሰቦችና የጦር ጉዳተኞችን ለመደገፍ የማይሆንለት ህወሓት ከዚህ በኋላም አታስፈልጉም በሚል በተናቸው። አሁን ከለውጡም በኋላ በምርጫ ቦርድ ህግ መሰረት የኮሮና ወረርሽኝ ባለበት ሁኔታ ምርጫ ማድረግ አይቻልም ሲባል እምቢ ብሎ በራሱ ምርጫ አስፈጻሚ ምርጫ አድርጎ አሸነፍኳል። ለዓመታት ልዩ ኃይሉን አደራጅቶ ለማጥቃት ሲዘጋጅ የነበረው ህወሓት በሰሜን እዝ ላይ ድንገተኛ ጥቃት ፈጽሞ በሚሊዮን የሚቆጠሩ ወጣቶች ረገፉ። ልጅሽን አምጪ ካለበለዚያ እርዳታ አታገኝም በማለት በግዳጅ ወደ ጦርነት ያስወጣቸው ወጣቶች የልጅነት ህልማቸው ጨልሞ ገሚሱ ለሞት ገሚሱ ለአካል ጉዳት ሰለባ ከሆነ በኋላ ግጭቱ በፕሪቶሪያው ስምምነት ተፈጸመ። የስልጣን ጥመኞቹ ግን አሁንም ለሌላ ጦርነት እየተዘጋጁ ነው። የወታደራዊ የበላይ አመራር የተባሉት አንድ ትውልድ ለጦርነት ዝግጁ ይሁን ሲሉም አውጀዋል። ጎምቱ የድርጅቱ ሰዎችም ህወሓት መቀጠል አለበት በጦርነትም ቢሆን እያሉ ነው። ዛሬም ለጦርነት የሚጠራው የትግራይ ልጅ ትናንት አስፈላጊ ባልነበረው ጦርነት ከአንድ ቤት ሁለት ከሌላ ቤት ስምንት ልጆቿን ያጣች እናት ግን የልጆቿ ሰማዕት መሆን ከቁብ አልተቆጠረም። እሷንም ፈጣሪ ያበርታሽ አልተባለችም። ይልቁንም ዛሬም የሰማዕቱን ታናናሽ አምጪ ተባለች እንጂ። የልጆቿን መርዶ በቅጡ ያልሰማችና ያልተረዳችው እናት በርበሩን ስታይ ከረመች። እዚህ ቤቶች ወይም አደየ ወይም አቦይ የሚል የለም። እንዲህ ባለ ሁናቴ በሐዘን ተቆራምዳ ሳለ የህወሓት ቡድን በመቀሌ ስታዲየም 50ኛ ዓመቴን አከበርኩ አለ። ቡድኑ ለስልጣኑ መቀጠል ዛሬም የሚገበር የሰው ህይወት ያስፈልገዋል። መጦብህ ሊበሉህ ነው እያለ የማስፈራሪያ ትርክቱን ሊያሰማ ሲሰናዳ ቢከርም ተናጋሪዎች በተገኙበት ስታዲየም ግን ባዶ ነበር። ባለፈው የዜና እወጃችን ኢትዮጵያና ሶማሊያ በአንካራው ስምምነት መሰረት ቴክኒካዊ ውይይት በአንካራ መጀመራቸውንና ዝርዝር መረጃ እንደደረሰን የምናጋራችሁ መሆኑን ገልጸን ነበር። እንደገለጽነውም የኢትዮጵያና ሶማሊያ ተደራዳሪዎች በቱርክ አንካራ ከተማ በኢትዮጵያ የባህር በር የመጠቀም መብት ዙሪያ ቴክኒካዊ ንግግር አድርገዋል። በቴክኒካዊ ንግግራቸው ከ5 ዓመት በፊት በኳታር አማካኝነት እንዲለማ ውል ታስሮበት የነበረውና ሳይለማ የቆየውን የዛሬ 5 ወር ገደማ መቀመጫውን ቱርክ ያደረገው ሜታግ ሆልዲንግ ካምፓኒ 70 ሚሊዮን ዶላር በመመደብ ለማልማት የተዋዋለውን የሆቢዮ ወደብ ኢትዮጵያ አልምታ እንድትጠቀም ምክረ ሀሳብ መቅረቡን የደረሰን መረጃ አመልክቷል። በኢትዮጵያ ወገን በኩል ለኢትዮጵያ የሚቀርብና የተሻለ መሰረተ ልማት ያለውን የቦሳሶ ወደብን ጨምሮ በፑንትላንድ ግዛት ውስጥ ከሚገኙ ወደቦች መካከል የተሻለውን መርጦ በመቀበል አልምታ ለመጠቀም ፍላጎት ያላት መሆኑ ተነስቷል። ኢትዮጵያና ሶማሊያ አንካራ ውስጥ ያካሄዱትን የመጀመሪያ ዙር የቴክኒክ ድርድር ማጠናቀቃቸውና ሁለቱ ወገኖች ጠቅላይ ሚኒስትር ዶክተር አብይና ፕሬዚደንት ሐሰን መሐመድ በአንካራው ስምምነት ያስቀመጡትን ራዕይ ወደ ተግባር ለመለወጥ ቁርጠኛ መሆናቸውንና ሁለቱን ሀገራት ተጠቃሚ ለሚያደርግ ዘላቂ ልማት መሰረት መጣላቸውን በጋራ ባወጡት መግለጫ ገልጸዋል። ሁለቱ ወገኖች ለሁለተኛው ዙር የቴክኒክ ድርድር በመጋቢት ወር ለመገናኘት ከስምምነት ላይ መድረሳቸውንም ጠቅሰዋል። በቴክኒክ ድርድሩ የኢትዮጵያን ልዑካን ቡድን የመሩት የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ሲሆኑ የሶማሊያን ልዑካን ቡድን የመሩት ደግሞ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር ናቸው። የሁለቱ ወገኖች ድርድር አፕሪል 30 2025 ፍጻሜ ላይ መደረስ አለበት በስምምነቱ መሰረት።
የተወደዳችሁ ቤተሰቦቻችን፣ በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። እናንተ like፣ subscribe፣ share በማድረግ ስራዎቻችንን ብዙዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ አድርጉ። ወደ ውጭ ዜና አልፋለሁ። ዩክሬን፣ ዘለንስኪ አሜሪካ ወሳኝ የዩክሬን ማዕድናትን ለማውጣት ያቀረበችው ሀሳብ ፍትሐዊ አይደለም፣ እቅዱ የዩክሬንን የደህንነት ዋስትና አላካተተም ሲሉ ተናገሩ። ዩክሬን ባለፈው ሳምንት አሜሪካ የዩክሬን ወሳኝ ማዕድናት እንድታገኝ የሚያስችል የተሻሻለ ረቂቅ ስምምነት ለዋሽንግተን ልካ የነበረ መሆኑና ይህ ሰነድ አላለቀም፣ እዚህ ላይ አንፈርምም ብያቸዋለሁ፣ በዚህ ሰነድ ላይ መስራታችንን እንቀጥላለን ሲሉ በቱርክ ጉብኝት እያደረጉ ያሉት ቮሎዲሚር ዘለንስኪ መናገራቸውን ሮይተርስ የቱርኩን አናዶሉን ጠቅሶ ዘግቧል። ዘለንስኪ በሀገራችንና በሀብታችን ላይ ለምታደርጉት ኢንቨስትመንት ክፍት ነን፣ ነገር ግን የሆነ ነገር የምንሰጣችሁ ከሆነ የሆነ ነገር መቀበል አለብን። ለየትኛውም አህጉር የጥሬ ዕቃ ማዕከል መሆን አንፈልግም ብለዋል። ብርቅ ወይም ውድ ማዕድናት እንዲሁም ቲታኒየም፣ ዩራኒየም እና ሊቲየም አሜሪካ ከምትፈልጋቸው ማዕድናት ውስጥ ይገኙበታል። ዋሽንግተን ለዩክሬን ስታደርገው የነበረውን ወታደራዊ ድጋፍ ለማስቀጠል ቁርጠኛ ያልሆኑት የአሜሪካው ፕሬዚደንት ትራምፕ ዋሽንግተን ለዩክሬን የምታደርገው ድጋፍ እንድትቀጥል 500 ቢሊዮን ዶላር ዋጋ ያላቸው ብርቅ ማዕድናትን እንደሚፈልጉ እየተናገሩ ነው። ፕሬዚደንት ዘለንስኪ በአንካራ ያደረጉት ጉብኝት የአሜሪካና የሩሲያ ባለስልጣናት ያለ ዩክሬን ተሳትፎ በዩክሬን ጦርነት ጉዳይ በስዑድ አረቢያ ካደረጉት ስብሰባ ጋር ተገጣጥሟል። ዘለንስኪ ዩክሬን የዋሽንግተን ድጋፍ አላት ብለው ቢያምኑም ከትራምፕ የበለጠ ድጋፍ ይፈልጋሉ። ፑቲንን ከ political መገለል አሜሪካ ማውጣቷን አይተናል። ያ የእነሱ ውሳኔ ነው። ነገር ግን ጦርነቱን ለማስቆም ይሄ የእኛ እቅድ ነው ስትል ጥያቄ ያስነሳል። የት ነን? በድርድሩ ጠረጴዛ ላይ ነን? ይህ ጦርነት እየተካሄደ ያለው ዩክሬን ውስጥ ነው ብለዋል ዘለንስኪ። ዘለንስኪ ስምምነት ከተደረሰ በኋላ ፕሬዚዳንት ፑቲን ድጋሚ ጦርነት እንዳይጀምሩ አሜሪካ በዩክሬን የቃል ሳይሆን ተጨማሪ የሆነ የደህንነት ዋስትና ልትሰጣት ይገባል ብለዋል። የተወደዳችሁ የሞርስ ኮሚኒኬሽን ቤተሰቦች like፣ subscribe፣ share በማድረግ ሌሎች ቤተሰብ እንድናፈራ ስላደረጋችሁን እናመሰግናለን። አርዕስተ ዜናውን በድጋሚ እናስታውሳችሁ። በኢትዮጵያ የባህር በር ጥያቄ ዙሪያ በአንካራ ሲደረግ የነበረው የ technical ውይይት መጠናቀቁ፣ 88ኛው የየካቲት 12 የሰማዕታት ቀን መታሰቢያ አባት አርበኞች፣ የመንግስት የስራ ኃላፊዎችና እንግዶች በተገኙበት መከበሩ፣ አንዳንድ የመቀሌ ከተማ ነዋሪዎች በተገኙበት መቀሌ ስታዲየም የካቲት 11 ሲከበር ልጆቿን ያጣች እናትን ፈጣሪ አጽናሽ የሚላት ግን አለመገኘቱ ከሀገር ውስጥ፣ ከውጭ ደግሞ ዋሽንግተን ለዩክሬን የምታደርገውን ድጋፍ እንድትቀጥል 500 ቢሊዮን ዶላር ዋጋ ያላቸው ብርቅ ማዕድናትን እንደሚፈልጉ ትራምፕ ሲናገሩ ከአፋቸው ለቀም ያደረጉት ቮሎዲሚር ዘለንስኪ አሜሪካ ለወሳኝ ማዕድናት ያቀረበችው እቅድ ኢፍትሐዊ ነው ሲሉ የማጣጣላቸውን መረጃ ወደ እናንተ አደረስን። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። በሞርስ ኮሚኒኬሽን ተዘጋጅቶ ሰኞ፣ ረቡዕ፣ አርብ ወደ እናንተ ሲደርስ የነበረው የረቡዕ የሞርስ ዜና የእስካሁኑ ነበር። በአርብ የሞርስ ዜና እንገናኛለን። እስከዚያው ድረስ ጤና ይስጥልኝ።